በጣም ያሳፍራል። በጣም ነው የሚያሳፍረው። ሰው አመሰግናለሁ ውዴ።
እሺ እማዬ። ረጁ።
ኢክሩ እንዴት ነሽ?
እንዴት ነሽ ረጁዬ?
አለሁልሽ። ደህና ነሽ?
ደህና ነኝ ውዴ።
ሳሪ።
ወዬ አለሁ።
ሳሪ ምነው ዝም አልሽ? ደህና ነሽ?
ኧረ አለሁ ማሬ፣ አውሩ ብዬ ነዋ። ከተንቀለቀልኩ መንቀልቀል ከጀመርኩኝ ያኔ አላቋርጥም ብዬ ነው። ገባሽ?
ሂጂበት።
ኧረ ጣጣ የለውም፣ ችግር የለም ማሬ፣ እንትን አልልም። እኔ ኢክሩ፣ እኔ የምናገረው ነገር ምን እንደሆነ ታውቂያለሽ? አንቺ መበርታትና መጠንከር ነው ያለብሽ። አንቺ በተአምር ማንም ቤት ሂዶ ገንዘብ አይሰበሰብልሽም። ገንዘብም እንዲሰበሰብልሽም አናደርግም። በድጋሚ ስሚኝ፣ በድጋሚ በደንብ አዳምጭኝ። እኔ የምነግርሽ ነገር ምክንያቱም ለምን እንደሆነ ታውቂያለሽ? አንቺ እጅግር አለሽ፣ ሰላማዊ ሰው ነሽ። ነገ ሰርተሽ ትለወጫለሽ። ከዛ ውጭ ደግሞ አንቺን support የሚያደርግ ሰው ከተፈለገ በየጊዜው ኢክሩን support ማድረግ የምትፈልጉ አውሩን እያልን በሆንም በአንድም በሌላም መንገድ support እያደረጉሽ ነው። ነገ ተመልሰው ደግሞ ገንዘብ ተሰብስቦላታል ተብለሽ ደግሞ ልብሽ እንዲሰበር ስለማልፈልግ ነው። ምክንያቱም አንቺ ባገባሽው ላይ የሰው ባል አግብታ ብለው ለዚህ ካበቁሽ በኋላ ተመልሶ ደግሞ ብር ተሰብስቦላት እየተባለ ነገ የሆነ ነገር አምረሽ ብትመጪ እንኳ አሃ በእኛ ብር ነው ሊባል ነው። ስለዚህ አያስፈልግሽም። ስለማያስፈልግሽ አይሰበሰብልሽም። ካስፈለገሽ ደግሞ በደንብ እየመረራቸውም እንዲውጡት ዛሬ የመጨረሻ ነገር ጥርት አድርጌ መሄድ ስለፈለግኩ ነው የጠራሽኝ የመጣሁት፣ ገባሽ? ስለዚህ ካስፈለገ ደግሞ አለን፣ አሁንም አለን፣ በፊትም ነበርን፣ ወደፊትም እንኖራለን፣ አለን። የኛ የምንላቸውን ሰዎች እናሰባስባለን። አገሬ ላይ ሰራለሁ የምትይ ነገር ከሆነ ቋሚ ነገር ይሰጥሻል። አይ እኔ እዚህ እመጣለሁ የምትይ ከሆነ ቪዛሽ still በሪም ነው፣ በሪም ነው ያለሽው። ሪም ጓደኛሽ ናት። ትመጫለሽ፣ ትሰሪያለሽ። ግን መጀመሪያ ኢክሩ መጀመሪያ ምን እንደሆነ ታውቂያለሽ? ሕክምናሽን ጨርሺ፣ ታከሚ። ከዚህ ስትሄድ ታክማ የሕክምና ወረቀት ይዛ እኔና ታሜ አስመርምረን ሙሉ medical አስደርገን ነው የላክናት። አለቀ በቃ። ይህ መተት ምናምን ስለሚባል ነገር አታንሺ፣ አታውሪ። ከፈለገ ወንድ የሆነ ሰው ሂዶ ያስፈታልሽ፣ ይሂድና ያስፈታልሽ። እኔ እዛ ላይ አይደለሁኝም። ግን ከዚህ በኋላ live ስትገቢ ለማንም ሰው ማብራሪያ እንዳትሰጪ። በህይወትሽ፣ በትዳርሽ፣ በምትኖሪው ነገር ሁሉ ለማንም ማብራሪያ ያዘነ ሰው ካለ በውስጥ መጥቶ ኢክሩ አንቺ ብር ፈልገሽ ነው እንዴ ወይም ደግሞ እንደዚህ ነው እንዴ ብለሽ እንትን በይ። ችግር የለውም ትረዳ። አትረዳም፣ አትረዳም። Never ever ወታ ኢክራምን እርዱ ተብሎ አትረዳም፣ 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 አትረዳም። ለምንድን ነው የምትረጃት? አትረጃትም፣ አትረጃትም። ለምን ትረጃታለሽ? ምንም አልሆነች። ታማ ሕክምናዋ ኦፕሬሽን የሚያስፈልገው ከሆነ ካስፈለጋት ትሰጧታላችሁ። እንወጣለን። አበቃ። ካስፈለጋት። ከዛ ውጭ ግን live ላይ ወጥቶ ኢክራምን ኑርዱ ተብሎ አትረዷትም። Support ማድረግ እፈልጋለሁ ኢክሩን ያለ ሰው ያው ሜዳው ያው ፈረሱ በውስጥ አግዟት፣ ጠይቋት። ለጊዜው ኦፕሬሽን አያስፈልጋትም። አለቀ በቃ። የማንም መጫወቻ ልታረጊያት ነው? ለምን በቃ game ትጫወታለች፣ ትመጣለች። ከተሻላት መስከረም ላይ ትመጣለች። እንዲሁም ደግሞ የሚቀጥል ከሆነ ደግሞ ሕክምና ለሕክምና የሚያስፈልጋት ከሆነ ትሰጧታላችሁ። በቃ አለቀ። ይሄ ነው፣ ሌላ purpose የለውም። ከዛ ውጭ ስለኔ የምታወሩትን ነገር ቀጥሉ። ማብራሪያ መስጠት አያስፈልግም ብዬ ነበር፣ ግን ለአንቺ ደስ እንዲልሽ ይኸው ሰጠውልሽ። ችግር የለብኝም እኔ ሳራ፣ ችግር የለብኝም። ምክንያቱም እኔ ከማንም ሰው ሲያልፍለት ስለማይወዱ እኔ ለመጣል እኔ እንድጣል እኔ እንደ ኢክራም ሁኜ ስብርብር ብዬ ልቀመጥ ላመስ እኔ እንደ ኢክራም ሁኜ በቃ ወይኔ ጉዴ ወይኔ እያልኩ አታቂኝም ማለት ነው። 4 ዓመት 5 ዓመት አታቂኝም፣ አታቂኝም። ከከፍታ በላይ ነው የምታየኝ እንደ ባንዲራ፣ ከከፍታ በላይ ነው እንደ ባንዲራ የምታየኝ። ሰርቼ ላሜን ጠብ አድርጌ እኔ ሳራ የማንንም ሳልደርስ ሂጂ፣ በመረጃ በማስረጃ የተደገፈ ነገር ሂጂ አምጪ። በቃ ጨርሻለሁ። ይኸው ኢክሩ፣ እኔ ለአንቺ ክብር ስል ለአንቺ ስለምወድሽ ስለማከብርሽ መጥቼ ይህንን ተናግሬያለሁ። ከዛ ውጭ እኔ ማንም እየደወላችሁ ስለጠይቁ በቃ ጨርሻለሁ። ይኸው።
ኢክሩዬ ይኸውልሽ፣ እኔ አንድ ነገር ብዬ ልውጣ። ይኸውልሽ፣ እዚህ ሚዲያ ላይ አንቺን ረዱሽ ማለት ነገ አንድ ሂጃብ መቀየራትሽ፣ አንድ የተለየ ልብስ መልበሳትሽ፣ አንድ የተለየ ወንበር ላይ መቀመጥ ልንገርሽ፣ ወላሂ በሄድሽበት በተራመድሽበት ሁሉ ብራችን እያሉ ከመከተል አያቆሙ።
ልክ ነው። ዋንትያን ምን
የሚወድሽ የሚያከብርሽ ለአንቺ ትክክለኛ ቦታ ያለው ያግዝሽ፣ በውስጥ በውስጥ ያግዝሽ። እነዚህ ወጥተው ሚዲያ ላይ እሪ እሪ እንጥር እንጥር የሚሉት ሰጠን ብለው ሰው እንዲያይላቸው ሄደው ለሰው ሰጥተው ሰጠን ብለው የሚያወሩ ናቸው። ገባሽ? ግዴታ ደግሞ ሰው የሚሰጠውን ሰጥቻለሁ ብሎ ወጥቶ ማውራት አይጠበቅበትም። ገባሽ? ቤታቸውን እየከፈቱ የሚለፈልፉት ምን የሚሉት የሚጠቅሙሽ ሰዎች አይደሉም። አንድ አንድ ለአንቺ እንኳን አንድ አንድ እንትን በሉ ቢባሉ እንዲች ብሎ አንድ ብር የሚያወጡ አይደሉም። ቤታቸውን ከፍተው መለፍለፍ ግን አመላቸው ነው። አልሐምዱሊላ ምንም አልሆንሽም፣ ደህና ነሽ አንቺ። አላህ ካለሽበት ነገር ከዚህ የተሻለ አላህ ያውጣሽ፣ ከፍታ ላይ ያስቀምጥሽ። ገባሽ? በቃ ከፍታ ላይ ያስቀምጥሽ። ከዛ ውጭ ግን እየሄደ በየቦታው ለምን አትረዷትም? ለምን አትረዳም? ለምን ነገ ወጥተው ራሳቸው ነው የሚያዋርዱሽ እራሳቸው። ወይኔ ዋንትያን እንትና ማነች? ማነው ስሟ? ረዋን አሁን ስራ መስራት ትችላለች እንዴ? የሆነ ነገር ጥፋት ባጠፋች ቁጥር ብራችን ያወጣ ነው ከማለት ወደኋላ አላሉ። ዋንትያ ከስብርብሯ ተነስታ ቆማ ሲያየዋት ወይኔ ብሬ፣ ወይኔ ያወጣሁት ገንዘብ 600,000 ብር የማይሆን አዋጥተውላት። ገባሽ? ማዋጣት ማለት እዚህ ሚዲያ ላይ ራስን መስበር ነው። ምንም ነው የማይጠቅሙት። ምንም መልሰው በሰጡሽ ብር ራሳቸው ነው አዙረው የሚወጉሽ። ይሄ ደግሞ እንትና ሪምንና ሳራን እንደ እንትን እየተጠቀሟቸው ነው። እንደ ቃላ መሀል ላይ አስቀምጠው እንደ ቃላ አንቺን መውቀት ሲፈልጉ እነሱን እንደ መሳሪያ ይጠቀማሉ። አንቺን የሆነ የጠቀሙሽ እየመሰሉ እነሱን እንደ መሳሪያ እየተጠቀሙባቸው እንጂ ስለ እነሱ ከጀርባ ስላለው ነገር ምንም የሚያውቁት ነገር አለ? ምንም የሚያውቁት ነገር አለ? አንድ የሚያውቁት ነገር የለም። ግን ምንድን ነው ወጥቶ ለማውራት ወሬ ማውራት ቀላል ስለሆነ አይከፈልበትማ። ምንም ስለማያስከፍል ቲክታኳን የአንድ ደቂቃ ቪዲዮ ታደርጋለች፣ ስልኳን ገጭ ታደርጋለች። ማውራት ብቻ ስለሆነ አያስከፍልም። በነፃ ነው ወሬ፣ ገባሽ? በነፃ ስለሆነ ያወራሉ። አሁንም ቢሆን አንቺ እዚህ ሚዲያ ስትመጪ ይክሩዬ እዚህ ላይ ስትመጪ ቲክቶክ ላይ ድክመትሽን ለማሳየት ሳይሆን በቃ ጀግና ሁኚ፣ ጀግና ወላሂ ላዚም በቃ አንቺ ጠንካራ እንደሆንሽ ነው ማሳየት ያለብሽ።
profile እያደረጉ እኮ ነው የሚሳደቡት እነሱ።
ምንም ነገር በራስሽ ማለፍ እንደምትችይ ነው ማሳየት ያለብሽ እንጂ ድክመትሽን የሚያዩ ከሆነ፣ ውድቀትሽን የሚያዩ ከሆነ ሁሌም ሁሌም ጓደኞቿ ጣሏት፣ ጓደኞቿ እንዲያደርጓት ከዚህ ወሬ አያልፉም። ስለዚህ አንቺ ጠንካራ ሴት ነው መሆን ያለብሽ። ጠንካራ ሆነሽ ነው በቃ መታየት ያለብሽ እንጂ ለነሱ ድክመትሽ፣ ስለ personal ህይወትሽ ማናቸው የምታስረጃቸው? ስለ ህይወትሽ ማወቅም የለባቸውም። Personal ህይወትሽ personal ነው በቃ፣ ገባሽ? ማንም ስለ አንቺ ስለ ግል ህይወት የማስረዳትም ግዴታ የለብሽም፣ የማወቅም ግዴታ የለባቸውም። ስለዚህ ጠንካራ ሰው ሁኝና ጥንካሬሽን ብቻ ለማሳየት ሞክሪ እሺ።
አድዬ ሳቢያት።
ማን ነው እዚህ ጋር የገባው ደግሞ? አለ ሞፉትስ ማን ነው? የዚህ ላይኛው ማን ነው? አውሩ guys፣ እኔ ጨርሻለሁ። አላ ማለት ጉንፋንም ይዞኛል። خلاص በቃ ከዚህ በኋላ አላወራም። ስትፈልጉ እዛ ፎቶውን እየዘቀዘቃችሁ ኢክራም ሳራ ሲቀንስባችሁ እኔ ስራ ላይ ነኝ guys። ሰው ሲለወጥ አትወዱ፣ ሲያልፍለት አትወዱ። ሲያልፍለት ሳሪን ለመጣል እኔ የሚጣል ነገር የለኝም። እግዚአብሔር ይመስገን፣ መድኃኒዓለም የተመሰገነ ይሁን። የድንግል ማርያም ልጅ እኔ የለኝም የሚጣል። ደስ የሚለው ነገር እርስ በርሳችሁ ማትተባበሩ።
ቤቢ ልክ ነሽ። አዎ።
ኧረ አዲ ተናገሪ ውዴ። ናፊ ናት እንዴ? Okay ናፊ ናት እንዴ? ናፊ።
ናፊ ናት። አዎ።
ሰርግ ሲያው ቱቱ ሳታገባ ሰርግ አዩ። ከዛ በኋላ በሌላ ነገር አመጡ። ከዛ በኋላ ወሰዱ ወደ ዘር ወደ ምን አሉ። ቀጥሎ
ሰላም ናችሁ? እንዴት ናችሁ? የክሩ ሳሪዬ
ናፊዬ እንዴት ነሽ?
እንዴት ናችሁ? አልሐምዱሊላህ ደህና ነኝ ወላሂ። ያ አላህ እኔ እንኳን ቃልም የለኝም፣ ግን ዝም ብለው እንደዚህ ሳሪ ላንቺ ምን ምን ውለታ እንደዋለች ላንቺ እሷ እኔ እንጃ ብር ችግር የለውም። ላንቺ የደነገጠችው ድንጋጤ ያን ቀን ላንቺ የምታለቅሰው እነሱ የት ያውቃሉ? ሳሪ ላንቺ ምን እንደሆነች፣ ሳሪ ላንቺ ምን ዋጋ እንደከፈለች ምን ያውቃሉ? ምንም እኮ የሚያውቁት ነገር የለም። አንቺ በጓደኛ ሰበብ አንቺ ስለወደቅሽ ሳሪንም ለመጣል በአንቺ ሰበብ እሷን መውቀስ ማለት ይሄ መሀይምነት ነው። ወላሂ ነው የምልሽ። አንቺንም ጊዜ ነው ሁሉንም ሰው የሚያነሳው ጊዜ ነው፣ የሚጥለውም ጊዜ ነው። ጊዜ እንደጣለ ጊዜ ያነሳል። ግን በቃ ሳሪዬ እኔ ለኢክራም ሳይሆን ኢክራም already ሆናለች። አንቺ ግን እነዚህ ምላሳቸው የቆሸሸ ሰዎች አይምሮሽን በምላሳቸው ቆሽሾ እንዳትፈቅጂላቸው። ወላሂ ነው የምልሽ። አንቺ ለኢክራም ምን እንደሆንሽ እኔ መሰክርልሻለሁ። ታምራት ይመሰክርልሽ፣ እነ ረጁ እነ ሪም ይመሰክራሉ። ወላሂ ነው የምልሽ። እኔ በትንሹ መሰክራለሁ። እና እንዳይሰብሩሽ፣ የእነሱ ምላስ እንዳይሰብርሽ በአላህ እኔ ላንቺ ነው ወላሂ የምናገረው።
ኧረ ናፊ እኔ እዛ ደረጃ አይደለሁም። እኔ ማርያምን እዛ ላይ አይደለሁም። እሷ እንትን እንዳትል ነው ገብቶሻል። ጸጥ ምለው አውቄ ነው ማለት እኔ ከጀመርኩ አላባራም። በቃ እስከ መጨረሻ አወራለሁ። ለምን ከትዳሩ ከበፊት ጀምሮ ያለው ነገር ብዙ ነገር ስላለ እኔ በጣም ብዙ ዋጋ ስለከፈልኩኝ መልሰው እንዳይሰብሯት ስለምፈልግ ነው። አንቺ ስንት ነው አንቺ በራስሽ ስንት ነው የሆንሽው? ስንት ነው ያደረግሽው? ስንት ታሜ ስንት ነው የሆነው? ግን
እነሱ እኮ ምንም አያውቁም ወላሂ።
አለማወቃቸውን እኮ አልፈርድባቸውም ናፊ። ግን አሁንም ቢሆን ገባሽ እሷ ቢያንስ በቃ ኢክራም ወደዚህ ነገር ስትመጣ እንዴት ልበልሽ፣ በቃ ባል አግብታ የሰው ባል የሰው ባል የሰው ባል it's okay፣ በቃ ያንንም ተቀበልን። አሁን ከነጭራሹ ደግሞ ሌላ ዓለም ናቸው። ሌላ ዓለም ስትገባ ልጅቷ ገባሽ እንድትጫወት ምን እንድትል ነው እኔ ፍላጎቴ። Because ካላስ በቃ የትናንቱ አለፈ። ለዛ ነው እንጂ ናፊ ታውቂኛለሽ፣ እኔ አንድም ሰው በራሴ መንግስት ነኝ፣ አንቀጠቅጣለሁ። ይሄንን ማን ምን ያመጣል? ማንም ምንም አያመጣም።
አዎ ወላሂ እክሩ እንግዲህ መክረውሻል። እኔ በቦቲም ደውልልሻለሁ፣ ግን በቃ እኔ ሳሪን አትንኳት፣ ወላሂ ነው የምላችሁ። በኢክራም ሰበብ ሳራን አትውቀሷት። ኢክራም የራሷ የሆነ ግብ አላት፣ ሳሪም የራሷ የሆነ ሳሪ እዚህ ጋር ማለት ነው። እኔ በአይኔ ነው ያየኋት ለኢክራም deep ያላትን እህትነት ምንሽ ጓደኝነት፣ እህትነት እንዴት አትሂጂ ኢትዮጵያ አትሂጂ፣ እኔ አሳክምሻለሁ፣ እኔ እንደዚህ አደርጋለሁ ብላ ኃላፊነት በእሷ ላይ ወስዳ አይ መሞትም ካለብኝ ሀገሬ ብላ እምቢ ብላ ሄደችው ኢክራም ናት። እግሯ
አይተሻል። እግሯ ላይ ወድቄ ስለምን
እግሯ ላይ ወድቀን ነው የለመናት። አይ ብሞት እንኳን እህቴ ጋር ኢትዮጵያ ቤተሰቤ ጋር ልሙት እኔ ሳሪ እኔ አሳክማታለሁ፣ እኔ ቁጭ ብዬ አሳክማታለሁ እያለች ነው የሄደችው። ታዲያ እሷ ናት እሷ ላይ በደል የምታደርሰው እናንተ ሰውን የምተቹት እነዚህ ወላሂ የማይረቡ።
አረ ማሬ በቃ እኔ እኮ እሷን እንዲተዋት ነው እንጂ ናቲ አሁን ወጥቼ ማብራሪያ አልፈልግም፣ ግን እሷን እንዲተዋት እፈልጋለሁ። እሷም ሰርታ እንድትለወጥ እፈልጋለሁ። አንቺ ስንት ወር ነው የጠበቅሻት? ነይ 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 እያልሽ ስንት ወር ጠበቅሻት? ግን በቃ ያልተስተካከለ ሕክምናው አልጨረሰችም። ገና ነው ገና ነው ገና ነው። ስለዚህ ለዛ ነው እሷን
ወደ social media ካለው ነገር እንድትመጣ ስትመጣ እንደዚህ የቆየ ቁስል እያከካችሁ አታንሱ። በአላህ ያለፈ ነገር እያነሳችሁባት አታጎሳቁሏት። ንግግር በነገራችን ላይ ከምንም በላይ ነው ሰው የሚጎዳው። Already እሷ ተሰብራለች። ያንን ስብራት እንደመጠገን እየመጣችሁ ያንን ነገር አታስታውሷት። በቃ መታ እዚህ ላይ ትጫወት፣ ህይወቷን እስክትቀይር ድረስ፣ የሆነ ነገር እስክታደርግ ድረስ፣ ወደ ራሷ እስክትመለስ ድረስ ለምንድን ነው የቆየ መጥፎ ነገር እያነሳችሁ ወደኋላ እየተመለሳችሁ memory? እናንተ አላህ እኮ ይምራል። እናንተ ምን ሆናችሁ ነው የሰው ልጅ እንደዚህ በቃ እንከን ሰው ላይ የምትፈልጉት? ወላሂ ኢክራም እኔ እርግጠኛ ነኝ እንደምትቆም በሁለት እግሯ። ግን እዚህ ቲክቶክ ላይ ያልሆነ ነገር ያልሆነ ንግግር ተናግራችሁ ከኢክራም አልፋችሁ ሌሎች ወዳጆቿን ብትወድቅ ከእሷ ጎን የሚቆሙትን ወዳጆቿን የምትነኩ ሰዎች እሷ እንደዚህ አድርጋ ነው፣ እሷ እንደዚህ አድርጋ ነው።
ሳሪን አታውቋትም ለእሷ ምን እንደሆነች። ለነገሩ አልፈርድባችሁም።
ጉቺ ነይ ግቢ እያልኳት አልገባች። ጉቺ እራሷ ታውራ እያለች ነው። አውሪ አውሪ ይክሩ፣ አንቺ አውሪ በደንብ አብራርተሽ ተናገሪ።
ጉቺ አውርቻለሁ እኮ።
ጉቺንም እንዲፋቱ እኔንም እንዲፋቱ አርጊያቸው። ማሰሪያውን ተናግረሽ ተናገሪ። ይክሩ ጮክ ብለሽ ተናገሪ። ለማን ነው የምትልመጠመጪው? ተናገሪ ጉቺ ግቢ ተናገሪ።
አውርቻለሁ። ጉቺ ነይ ግቢ ከፈለግሽ ጥያቄ ካለሽ መልስልሻለሁ። አውርቻለሁ። የምፈልገውን ነገር ተናግሬያለሁ። እኔ ሰው እንዳታሳጡኝ ብያቸዋለሁ። ቤተሰብ እንዳታሳጡኝ፣ ጓደኛ እንዳታሳጡኝ። እርግጠኛ ነኝ ውሰዱኝ እና ስራ ቅጠሩኝ ብል አቀጥሩኝም። ይሄ view ከማድመቅ እና እኔ በቃ ጓደኞቼን አትፖስቱ፣ ያው የፈረደበት ሰውዬ እና እኔም ብትፖስቱኝ ይሻላል። ምክንያቱም ለምጄዋለሁ። አሁን ያመጣችሁት ፈሊጥ ደግሞ በጣም የሚያስጠላ ነው። በጣም ማለት ነው። ይሄ የተቀዳ ቪዲዮ አለ ይለቁልሻል። እኔ በቃ ከዚህ በላይ እኔ አደከማችሁኝ እናንተ ራሱ። አውርቻለሁ፣ ተናግሬያለሁ። ጓደኞቼ እንዲህ አይነት ነገር አያውቁም። ከእነሱ ጋር ደግሞ ልታጣሉኝ ነው፣ ነግሬያችኋለሁ። ስለዚህ ይሁን አንድ ነገር ሲደጋገም እኮ ያስጠላል አይደለ? ቢያንስ ርዕስ ቀይሩና ኑ በቃ። እኔ ለምጄዋለሁ፣ ስድቡን ለምጄዋለሁ። ይሄ ምንድነው ትችቱን ለምጄዋለሁ። አዲስ ነገር አይደለም። ሕክምናዬን ስጨርስ እመጣለሁ። አመት ከ3 ወር ሙሉ ማንም አልነበረም ከእነሱ ውጭ። ለመድኃኒትም ለሕክምናም ሲያስፈልገኝ ደግሞ ወደዚህ እንዳልመጣ ደግሞ ብዙ ነገር ለምነውኛል። እኔ ነኝ የፈለግኩት ኢትዮጵያ መምጣት። ኢትዮጵያ ስመጣ ደግሞ በሽታው በጣም ኃይለኛ ነው። ከሳው አይኔ ተላለቀ አለቀ። እንደውም እኔ የኔ መውደቅ የምትፈልጉት አይቤን ትሳጥ በቃ አይኔ ፈጠጣ live ላይ ለምን የድሮ ፎቶዬን እና የአሁኑን ለምን እያደረጋችሁ ትፖስታላችሁ? እኔ የሚገርመኝ ነገር ያ ነው እኔን የሚጎዳኝ ሌላ ነገር አይደለም። እኔ ደግሞ የሚዲያ ሰው ነኝ። ከፈለግኩ እርዳታ መጥቼ እርዱኝ ማለት እኮ እችላለሁ አይደለ? Follower አለኝ። ማንም እኮ push እንዲያደርገኝ መጠበቅ የለብኝም። እርዳታ ስፈልግ እርዱኝ ማለት እኮ እችላለሁ። ሰው አያስፈልገኝም አይደል? ስለዚህ አቁሙ፣ በቃ አለቀ። እነሱ እንዳሉት ነው። ዛሬ እዚህ ሚዲያ ላይ እኔ ከዚህ በፊትም ሲያስፈልገኝ game ተጫውቻለሁ። የምትፈልጉ ከሆነ አርብ እጫወታለሁ። ሳራም ያለችው ይሄን ነው። በቃ ሌላ ነገር ከምታወሩ ይኸው እርዷት፣ በውስጥ ገብታችሁ ነው አይደል ያለችው። እኔ ደግሞ ጓደኞቼ መቼም አሳልፌ አልሰጣችሁም። መቼም መቼም አሳልፌ አልሰጣችሁም። ስለዚህ ከኔ የምታገኙት ነገር የለም። አለቀ። ይሄን ነው ልላችሁ የምችለው። ፌቢ አመሰግናለሁ። ጓደኞቼን አሳልፌ መቼም አልሰጣችሁም። ከኔ ምንም አታገኙ። ይሄ መልእክት ስሙ። መታችሁ ደግሞ በገንዘብ አታላችሁ ጓደኞችሽ እንዲያርገውሽ ነው እንዴ? መቼም ይሄን ነገር ከኔ አታገኙ። መቼም አሳልፌ አልሰጣችሁም። ምንምም አታገኙ። አለቀ። እናንተ አልነበራችሁም እኛ ጓደኛ ስንሆን አይደለ? ስለዚህ አሁንም ቢሆን የጓደኝነት መቼም አይፈርስም። ነፊ ያለች ረጁ፣ ሁሉም ስለኔ የሚያውቅ ያውቃል። በቃ ማያውቀው ነው አሁን እያወራ ያለው። እኔ ሲሰድበኝ የነበረ የሰው ባል ቀምተሻል ሲል የነበረ ነው አሁንም ወጥቶ ሲናገር የነበረው። በቃ ይሄ ነው። እኔ ወሬ አልችልም። በቃ ነግሬያቸዋለሁ። ወሬ አልችልም፣ ብዙ ማውራት አልችልም። ይኸው ነው ያለው ነገር። ከእነሱ አናት ላይ ወረድ በሉ፣ ስራቸውን ይስሩ። እኔ ደግፊያቸው አይደለም እንደዚህ የሆኑት እዚህ ደረጃ የደረሰ ሰርተው ነው አይደለ? ነገርኳችሁ እኮ እኔና ሳሪ ኢትዮጵያ ብትመጣ ለእኔ ያደረገችው እኔ ላላረግ እችላለሁ። አለቀ። ይሄ የመጨረሻ ንግግር ነው። ሳገባም ሳሪ ናት እንዴ ነው ያጋባችኝ? ቆይ አልገባኝም። ሳሪ እንደ እህት ዳረችኝ፣ አለቀ። እኔ ነኝ አይደል ተዋውቄ ያገባሁት። ሳገባም ሳሪ፣ ስታመምም ሳሪ፣ አገር ገባው ሳሪ፣ ስጠቁር ሳሪ። ይሄ ራሱ ምን ማለት ነው? እናንተ ራሱ ቁጭ ብላችሁ አስቡ። ስለዚህ ርዕስ ቀይሩ፣ ስለ እነሱ አታውሩ። ከዚህ በላይ እኔ ምንም ወጥቼ ማብራሪያ አልሰጥም። አለቀ። ከኔ በላይ የሚያውቅ የለም። እነሱ ከኔ በላይ ሊያውቁ አይችሉም። ወጥተው ኢክራም እንዲናት እንዲናት የሚሉ ከኔ በላይ ሊያውቁ አይችሉም። ከኔ በላይ ያውቃሉ። ያለሁበት ሁኔታ አያውቁም። ወጥቼ እናገራለሁ። አለቀ። ስለዚህ ምን እንድላችሁ እንደፈለጋችሁ ራሱ አላውቅም።
ወላሂ እኔ እህት ማለት ከታላቅ ወንድምሽ ምክር መስማት የምትፈልጊ እነዚህ ሰዎች እግርሽ ላይ እንድትቆሚ ስለማይፈልጉ ነው። አትስሚያችሁ፣ خلي يولي። የድሮ ኢክራም ማለት ትመለሳለች። ወላሂ አልዓዚም ሁላችሁም እዚህ ያላችሁ ኢክራም ማለት የእሷ ዝና ማለት ከረሳችሁማ እኔም አልረሳም። ብዙዋችሁ እዚህ ጋር አትረሱም። ያ ዝናው ደግሞ ይመለሳል። እግሯ ላይ ማለት እንዳትቆም የምትፈልጉ መቼም አይሳካላችሁም። አትስሚያችሁ እህቴ። እሺ ኩዊን ገብተሻል። እስኪ የምታወሪው።
ሰላም ናችሁ? እንዴት ናችሁ? የክሩዬ ደህና ነሽ? ስላየሁሽ ደስ ብሎኛል። እዚህ ቲክቶክ በመጀመሪያ ስመጣ ሳሪና ኤክሩን ነበር የማውቀው። ያው እኔም ጠፍቻለሁኝ። ረጁንም አውቃታለሁ፣ ታሜንም አያውቀኝም፣ እኔ አውቀዋለሁኝ። እነሱ ግን ያውቁኛል። ግን እኔ አንድ ነገር ማለት የምፈልገው ማለት ነው፣ አንቺ ለማንም እኮ ማስረዳት አይጠበቅብሽም። በቃ የኛ ህዝብ እኮ ማለት ነው ብታስረጂው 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 ምንም ነው የማያልቀው። ምንም። So አንቺ አንቺ ነሽ። ማንስ ምን አገባው? ማን ምን ያገባዋል? ማን ምን ጠይቁሻን? ዛሬ ስትመጭ ነው አይደሏችን መተን የጠየቅንሽ። እስከ ዛሬ ማንም ሰው ሲጠፋ ከሌት ሄደ ምን ሆነ ማን ብሎ ማንም የጠየቀ የለም አይደለ? ስለዚህ አንቺ የራስሽን ህይወት ብቻ ነው መኖር ያለብሽ። ገባሻ? አንቺ ራስሽን በቃ እንደፈለጉ ይለፍልፉ፣ አበደችም ይበሉ ምንም ይበሉ፣ አንቺ አትስሚያቸው። በቃ እንደሰማሽ ራሱ ማውራት የለብሽም፣ መልስም መመለስ የለብሽም። አትመልሽላቸው። ለማን ነው የምትመልሽላቸው? ቆይ እኔ አንዳንዴ ማለት ነው ማንም የፈለገውን መቶ አፉን ቢከፍት አያውቁሽ፣ በአካል እኮ አያውቁሽም። እኔ እንደው በ comment ራሱ አሁን ሰው እንደዚህ እንደ ደብዳቤ ምናምን ሲሳደብ በጣም ይገርመኛል። እኔ እውነት በጣም ይገርመኛል። ኢክሩ በፊት ታውቂኛለሽ፣ እኔ ቲክቶክ ላይ እንዴት እቅለበለብ እንደነበረ፣ ያ ሁላ ስድብ ሲሰድቡኝ።